ጉባኤው በጣም ምዕመናን ዓለማዊ ፍላጎታቸውን ትተው ከእግዚአብሔር ጋር ያሳለፉበት የሚያሳልፉበት ወቅት ነው። በተለይ ይህቺ ነሐሴ ጾመ ፍልሰታ በእውነት በጣም በናፍቆት፣ በጉጉት፣ በስስት ከሕፃናት ጀምሮ እስከ አረጋውያኑ ድረስ ያሉት የሚጠብቋት ናት። በዛ ውስጥ በጣም የሚማርክ ብዙ ነገር አለ። አገልግሎቱ በጣም ምድራዊ ሆኖ ሰማያዊ ነው። በምድር የሚታይ የሚጨበጥ ነገር አለ። ግን ሰዎች ከቤተ ክርስቲያን ውጭና ከቤተ ክርስቲያን ውስጥ የሚለያዩበት እስኪመስል ድረስ፣ ምክንያቱም ሕፃናቱ እንዲሁ በተራ ጊዜ እንደዛ አይነት ባህሪ አይታይባቸውም። ግን ፍልሰታ ጾም ላይ አብዛኛው በሚባለው ሌሊትን በሰዓታቱ አብረው ከካህናቱ ጋራ በኪዳኑ ከጠዋት ላይ ባለው ደግሞ ለመቁረብ የሚያሳዩት ሽሚ በጣም በየአድባራቱ ለየት ያለ ነው እና በጣም ደስ የሚል ነገር አለበት። በሕፃናቱ ይሄን ስናይ፣ በታላላቆቹ ደግሞ በእያንዳንዱ አብያተ ክርስቲያናት የእመቤታችን ውዳሴዋ ቅዳሴዋ ይተረጎማል። ልዩ ስሜት ነበር የሚሰጠው ለምእመናን። በእውነት የሚገርም ነገር ነበረ። በጣም እቺ 14 ቀን ሁለት ሱባኤ የአንድ ቀን ያህል በናፍቆት በሰው እንደናፈቀ ቶሎ ታልቃለች እና ደስ የሚል ስሜት አለው። ደስ የሚል ስሜት አለው። ለብዙ ሰዎች በተለይ ክርስትናቸው ሽማግሌ ሆነው ሁሉ የማይረሳ ትዝታ፣ በተለይ ከኢትዮጵያ ወጣ በሚሉበት ሰዓት ደግሞ ይሄ ለየት የሚያደርግ ነገር ነው። ይሄ በየትም ሀገር የለም። አገልግሎቱ፣ ምስጢሩ፣ የሚሰጥበት መንገድ፣ ስርዓቱ በጣም ይናፍቃል ይናፍቃል እና ይሄ ዝም ብሎ የሚታየው ነው። ከዛ ባለፈ ግን እመቤታችን በዚህ በጾመ ፍልሰታ ብዙ ቅዱሳን ከምእመናን ወገን፣ ከካህናት ወገን፣ ከመምህራን ወገን፣ ከደቀ መዛሙርትም ጭምር ከእግዚአብሔር ጋር የሚገናኙበት፣ ድግጎ መንንጎ ብለው ብዙዎቹ ከከተማው ብዙ ሕዝብ ከሚኖርበት ወጣ ብለው አንዳንዶቹ በገዳም በዛው ባሉት ቤቶች እግዚአብሔርን ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ዓለም ከሰው ተገለው ከህልም ርቀው የሚጸልዩበት የሚያለቅሱበት ጊዜ ነው። አንዳንዶቹ ደግሞ በዛው በገዳሙ አገልግሎቱን እየተሳተፉ ብዙ ምእመናን በጣም ልምድ አላቸው። በዚህ በተለይ አሁን ጊዜው ትንሽ ከበድ የሚል ሆኖ ነው እንጂ እንደ አዲስ አበባ ደግሞ በአካባቢ ያሉ ገዳማት እንደ ዝቋላ፣ እንደ ምድረ ከብድ፣ እንደ ደብረ ሊባኖስ አይነት ገዳም፣ በዚህ በሰሜን ሸዋን በኩል ባሉት ታላላቅ ቦታዎች ብዙ ንስሐ ልጆቻችን እየሄዱ የሚያሳልፉበት ያሳለፉበት ጊዜ ነበረ እና ይሄ መንፈሳዊንም ስጋዊ ሕይወት የተስተካከለ ሕይወት ዘንድ ዓለሙ እየተናጠ ያለው ዓለም አውሎ እያንገላታት ያለት ቤተ ክርስቲያን ወጀቡ በጣም ከበድ ያለ ስለሆነ ይህን ሁሉ ረስቶ ከዛ በትንሽ ጭቢት ቆሎ አባቶቻችን እንዳሳለፉት አይነት ሕይወት ማሳለፍ በጣም ይገርማል። ለብዙዎቹ ደግሞ በዚህ ለዚህ ለከተሜ ነዋሪው ሰዓት ሳይመጥን ለሚበላው ይነጋን ይበላን የሚበላ እንኳን ካጣ ማላመጥ ነው። ማስቲካውንም ምኑም አፉ ለስራ ለማይፈታው ለዚህ ለዚህ ደግሞ በጣም የተለየ ነገር ነበረ። ይሄ በጣም ደስ የሚል ስሜት ሰዎች ወደ ራሳቸው ውስጣቸው እንዲያዳምጡ የሚያደርግ ነበረ። ብዙ ብዙ ትምህርት ሰጭ ነው። ወደ እግዚአብሔር ብዙ ሰዎች በእውነት የሚመለሱበት ሰዓትም ነው። በዚህ ሰዓት የማያነባ የማያለቅስ የለም። ደስ የሚል ነውና ለምን ሲባል በራሱ እንግዲህ መቼም ጸሎት ማለት የተወሰነው የተቀነነው አብሮ በህብረት የሚጸለየው ብቻ ሳይሆን ሰው የራሱን ስሜት ከእግዚአብሔር ጋር የሚገናኝበት ያን ስሜት መግለጽ ነው ጾም አይደለ? ጸሎት ማለት እሱ ነው። ይሄ ጾሙ ልጓም ነው፣ እንዳትንቀሳቀስ እንደ ሕግ መያዣ ሚዛን መመዘኛ መስፈርቱ ነው እንጂ ከዛ ባለፈ ውስጣችን የሚገናኝበት ግን ጸሎቱ እግዚአብሔር ሆይ ለዓለም ሰላም እንዲሆን ሰው በግል ደረጃ እንደ ሀገር እንደ ቤተ ክርስቲያን ከእግዚአብሔር ይሆን ዘንድ ቅዱስ መጽሐፍ እንደተናገረው በራስህ ሊደረግብህ የምትፈልገውን በሰው ላይ አታድርግ የሚለውን ነገር ያንን በተግባር የሚተረጎምበት የሚታይበት ጊዜ ስለነበረ ሰዎች እንደው ምድራዊ አመላይቱ ነው ያሳለፉበት ጊዜ ነው ማለት ይቻላል። እና ብዙ ትዝታ እያንዳንዱ ምእመን፣ እያንዳንዱ ክርስቲያን፣ እያንዳንዱ ሕፃናት ፍልሰታ ላይ የየራሱ የሆነ አሻራ አለው፣ የየራሱ ትዝታ አለው። ሲያድግም አሁን ባለበትም ቤተ ክርስቲያን ልጆቿን ከምትስብበት፣ ከምትጠራበት፣ በናፍቆት ሰዎችን ከምትስብበት አንዱ ትልቁ ከሰባቱ አጽዋማት ጾመ ፍልሰታ ነውና ደስ የሚል ጊዜ ነበረ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚህ ዕለት ለዚህ ሰዓት ያደረሰን ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። የቅዱሳን አባቶቻችን በረከታቸው ረድኤታቸው የወላዲተ አምላክ የእናታችን የቅድስት ድንግል ማርያም ፍጹም አማላጅነቷ አይለየን፣ አሜን። ወደ ጥያቄው ለመመለስ ያክል እንግዲህ የኔታ እንደተናገሩት ነው። ብዙ አዲስ ነገር አልናገርም። ነገር ግን እስከተጠየቅኩ ድረስ ሱባኤ እንግዲህ ሱባኤ እንዴት ነበር ተብሎ ሲጠየቅ ምንም ሌላ መልስ ሊኖረው አይችልም። ሱባኤ መልካም ነው። ሱባኤ መልካም ብቻ ሳይሆን ሰዎች በጸጥታ ከዓለማዊ አስተሳሰብ ከዓለማዊ ስራቸው ተለይተው በሆነ ቦታ፣ በሆነ ቤተ ክርስቲያን፣ በሆነ ደብር ላይ፣ በሆነ ገዳም ላይ ከእግዚአብሔር ጋር የሚነጋገሩበት ወቅትና አቅጣጫ ስለሆነ ሱባኤ በጣም መልካም ነው። እንግዲህ በገዳምም እንደምናየው አቅም የሌለውም በአጥቢያው ከቤቱ ወጥቶ ከአልጋው ወርዶ በየመጠለያው በከተማችንም ቢሆን ምእመናን ሱባኤ ይይዛሉና እንግዲህ ኦርቶዶክሳዊት ቅድስት ቤተ ክርስቲያን ትውፊታዊት ናት፣ ጥንታዊት ናት፣ ያልተቆራረጠ ሀሳብና ስርዓት ያላት ናት። እንደነ ሙሴ እንደነ ኤልያስ እግዚአብሔርን የሚፈልጉ ሰዎች በኦሪቱም ቢሆን ከቦታ ተለይተው ወደ ተራራ እየወጡ ከእግዚአብሔር ጋር ይነጋገሩ ነበረ። ሀሳበ ልቦናቸውን ፈጽመው ይመጡ ነበረ። በተለይ ደግሞ የሙሴን ስናየው ያ ሁሉ ቃል በቃል ከእግዚአብሔር ጋር ሲነጋገር የነበረው ለብቻው ወጥቶ ነው። ሕዝቡ ከተራራው ስር ቀርተዋል። ሌዋውያኑ በማእከለ ደብር ሆነው ሙሴና አሮን ደግሞ ከላይ ከተራራው ላይ ወጥተው አሮን ራሱ ሙሴ ካለበት ሳይገባ ሆኖ ሙሴ በተለየ መልኩ ከእግዚአብሔር ጋር ይነጋገር ነበርና ይሄ የተለመደ ነው ለማለት ነው። የተለመደ ነው። እግዚአብሔርን የምናገኝበት ወቅት ነው። ራሳችንን የምናይበት ወቅት፣ እግዚአብሔርን የምናገኝበት ራሳችን ደግሞ የምናይበት ወቅት። ሰው ለብቻው ሲሆን እንደሚታወቀው ትዝ ይለዋል አይደለ? ያሳለፈው ነገር ትዝ ይለዋል። እኛም ያሳለፍነው ድክመታችን፣ ኃጢአታችን እግዚአብሔር ያ ሁሉ ነገር እያደረገልን ሌላው ይቅርና እድሜና ጤና ሰጥቶን ከሕክምና ወጪ ጠብቆን ከሞት በአደጋ ሕይወት ከማጣት ከዚህ ሁሉ ነገር ጠብቆን ለዛ ዕለት ለዛ ሰዓት ደርሰናል። ይህን ሁሉ የምናስብበት የእግዚአብሔር ጸጋ የእግዚአብሔር በረከት ለእኛ ለግላችን ቀጥሎ ለዓለም ያደረገውን ነገር የምናስብበት ሱባኤ በጣም ደስ ይላል። በእውነት የተለየ ወቅት ነው እና እንግዲህ በኦርቶዶክሳዊት ቅድስት ቤተክርስቲያናችን አገልግሎት በጣም የሚገርሙኝ እኔ አንደኛ የሕማማት አገልግሎት ነው። የሕማማት አገልግሎት ከሰኞ እስከ እሁድ ያለው አገልግሎት ስለ ክርስቶስ ሕማማት፣ ስለ ነገረ ስጋዌው ሐመ በእንቲአነ ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሰገወ እመንፈስ ቅዱስ ወእማርያም ቅድስት ድንግል ኮነ ብእሴ ወተሰቅለ በእንቲአነ ሐመ ወሞተ እያልን ስለኛ ስለ ሰዎች ከሰማየ ሰማያት ወርዶ በመንፈስ ቅዱስ ስራ ከቅድስት ድንግል ማርያም ተወለደ፣ ስለኛ ታመመ፣ ስለኛ መከራ ተቀበለ እያልን የምንሰግድበት የአምልኮ ስግደት የምንሰግድበት ስለ ክርስቶስ የምናስብበት ወቅት ነው ሕማማት። ወደ ጾመ ፍልሰታ ስንመጣ ደግሞ አካላዊ ቃልን ያዋሃደችልን ምክንያተ ድህነት የሆነችን ሙሴ በደብረ ሲና ያያት ዕፀ ጳጦስ በእሳተ መለኮት ሳትቃጠል እግዚአብሔር መንፈስ ቅዱስ የመረጣት ያነጻት፣ እግዚአብሔር አብ ለተዋህዶ የመረጣት፣ አካላዊ ቃል ኢየሱስ ክርስቶስ የተዋሃደባት ስለ ድንግል ማርያም ትንሣኤና ዕርገት የምናስብበት የተለየ ወቅት፣ ሰዓታቱ በተለየ መልኩ በዚህ ወቅት ይገርመውታል መምህር፣ የቢሮ አገልጋዮች ሳይቀር ነው ሰዓታት የሚቆሙት። የተለየ ወቅት ነው። በናፍቆት የምንጠብቀው ነው። ንዒ ኀቤየ ኦ ድንግል ምስለ ወልድኪ አማኑኤል እያልን፣ ምስለ ሄኖክ፣ ምስለ አብርሃም ይስሐቅ ወያዕቆብ፣ ምስለ ሙሴ ወአሮን፣ ምስለ ኢያሱ፣ ምስለ ሳሙኤል፣ ምስለ ዳዊት፣ ምስለ ኢሳይያስ ወኤርምያስ እያልን ነቢያትን እያነሳን ከነዛ እግዚአብሔር ከመረጣቸው ለእግዚአብሔር ከተለዩ ቅዱሳን ጋር ሆነሽ ወደኛ ነይና ባርኪን እያልን ድንግል ማርያምን በትክክል ፊት ለፊት የምናይበት፣ ከእሷ ጋር የምንገናኝበት፣ የቀደመ ሕይወታችን ደግሞ ይታወቃል አይደል? ከተማ ስንመጣ አንዳንድ የቀሩ ትዝታዎች አሉ። ገዳም ላይ፣ እዛ ገጠር ላይ የነበረው ትዝታ የምናስብበት፣ እዛ ሰፊ አገልግሎት አለና ገዳም ላይ ራሱ የተውነው አገልግሎት የምናስብበት ወቅት ነውና ሱባኤ በጠቅላላ መልካም ነው። በእርግጠኝነት ማንም ሰው ስለ ሱባኤ ቢጠየቅ፣ ማንም ምእመን የትም ቦታ የትም ገዳም ሄዶ ስለ ሱባኤ ቢጠየቅ የተለየ አስተያየት እንደሚሰጥ፣ የተለየ ስሜት እንደነበረ፣ አጋንንት የሚርቁበት፣ ሰዎች በትክክል በጸሎት ከእግዚአብሔር ጋር የሚገናኙበት፣ አገልግሎት ደግሞ በጣም ሰፊ ነው። በስግደት ሰዓታት በመቆም፣ ለምሳሌ አሁን ሱባኤ የያዘ ምእመን ወይም ካህን ጊዜውን እናስበው፣ ምንም ጊዜ የለውም። ሌሊት 3 ሰዓት ወይ 4 ሰዓት ሰዓታት ይጀመራል። በአዘቦት እንዲያውም 2 ሰዓት ነው የሚጀመረው። በእኛ ደብርም እንደነበረው 2 ሰዓት ነው የሚጀመረው። በሌላ ድርብ በዓል ባለበት ማለት ነው። ለምሳሌ ደብረ ታቦር ሲሆን፣ ሰንበት ቅዳሴው ጠዋት ሲሆን እንደ ቅዳሜ አይነት አገልግሎት 2 ሰዓት ላይ ነው የሚጀመረው፣ ሰዓታቱ ማለት ነው። በአዘቦት ደግሞ በተራ ቀን ደግሞ 4 ሰዓት 3 ሰዓት ሊሆን ይችላል። ያ ሁሉ ሌሊቱን ሙሉ እስከ 12 ሰዓት ኪዳኑ እስኪደርስ ድረስ ቁመን፣ ከዛ ቀጥሎ ስብሐተ ነግሁ ይቀጥላል። ሱባኤ የያዘ ምእመን ወይም የያዘች እህት እናት እዛ ቦታ ላይ ነው ያለችው፣ ይህ ሁሉ አገልግሎት ሲካሄድ ማለት ነው። ከ2 ሰዓት ከ3 ሰዓት በኋላ ደግሞ የውዳሴ ማርያም ትርጉም ይጀምራል። ከዛ ቀጥሎ ከ6 ሰዓት ጀምሮ ዋናውና ትልቁ አገልግሎት የቅዳሴ አገልግሎት ይጀምራል። ክብር ይግባውና የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ለምእመናን ይታደላል፣ ለሕፃናቱም ይታደላል። ስለዚህ ምንም ጊዜ የለም ማለት ነው። ከዚያ በኋላ እንደየምእመኑ እንደየሱባኤ ገቢው ሽምብራም ሊሆን ይችላል፣ ግማሽ እንጀራም ሊሆን ይችላል፣ ሩብ እንጀራም ሊሆን ይችላል። ያችን ቀምሶ ያድራል። እንዳልነው ተመልሶ ወደ ሰዓታቱ ይገባል ማለት ነውና በ24 ሰዓት አንድ ጊዜ የሚበላበት፣ ሰው ደግሞ ስጋው ከተራበ ቅድም እንደተነጋገርነው ኃጢአቱን ያስባል። ቀጥታ ስጋችን ሲራብ መንፈሳዊ ነገር ነው የሚያስበው። ምክንያቱም መንፈሳዊ ነገርን የምትፈልግ ነፍሳችን ስለምታሸንፍ ማለት ነው። ያን ጊዜ ነፍስ ትወፍራለች፣ ታብባለች እና ይህ ሱባኤ በጣም በናፍቆት የምንጠብቀው፣ ብዙ ስርየተ ኃጢአት የምናገኝበት፣ ራሳችንን የምናይበት ሱባኤ ነውና ልዩ ሱባኤ ነበረ። የአሁን ደግሞ በጣም እውነት እኔ ራሴ ታውቆኛልና በጣም ልዩ ሱባኤ ነበረ። ለምን ቢባል ሰው ሲጨንቀው ነው እግዚአብሔርን በበለጠ የሚፈልገው። አሁን የጭንቀት ሰዓት አይደለ? በብዙ ነገር ተወጥረናል፣ በሀሳብ ተወጥረናል። ነገ ምን ይፈጠራል የሚለው ነገር የብዙዎቻችን ጭንቅ ነው። ከዚህ የተነሳ ቤተ ክርስቲያን ጠባ በየአጥቢያው፣ በእኛ ደብር እንደነበረ አይተውታል አይደለ? ጠጠር መጣያ የለም። እና ሰው ሲጨንቀው ወደ ቤተ ክርስቲያን ነው የሚሄደው። ያው በዚህ አጋጣሚ ሰው ቤተ ክርስቲያን የሚሄደው ሲጨንቀው አይደለም የሚል መልእክት ለማስተላለፍ ፈልጋለሁ። ስናገኝም ጸሎታችን ሲሰማም መሄድ ያለብን ቤተ ክርስቲያን ነው።
ምንጊዜም ሰው ከቤተ ክርስቲያን መቅረት የለበትም። ግዴታ እሁድ ብቻ አይደለም፣ ግዴታ በአበይት በዓላት ብቻ አይደለም። ጊዜያችንን አጣበን ተራ ወሬ ከምናወራ ቤተ ክርስቲያን ሄደን፣ እንዲያውም እኮ ይገርመዎታል መምህር፣ ለብቻችን ሆነን እግዚአብሔርን ስንጠይቅ የተለየ መንፈስ ነው ያለው። ለብቻ ሆነን ጸሎት ስናደርግ የተለየ መንፈስ ነው ያለውና እሱን እንድንጠቀምበት፣ እንዳሁኑ ዝም ብለን እግዚአብሔርን ለምነን ያገኘውን ነገር በጉልበት እንዳገኘን ይዘን መመለስ የለብንም። እግዚአብሔር ስለሰጠን ጤና፣ ስለሰጠን ትዳር፣ ስለሰጠን ልጅ፣ ስለሰጠን ጸጋ፣ የሰው ፍቅር ራሱ እኮ ጸጋ እኮ ነው። ከሰው ጋር መዋል ይህ ሁሉ ትልቅ ነገር ነው። እነዚህ ጸጋዎች ከማን ነው የሚገኙት? ከእግዚአብሔር ነው። ከማንም ሊሆን አይችልም። የእኛ አስተዋጽኦ አለው፣ ሱታፌ ሰብ ያስፈልጋል። ግን ከእግዚአብሔር የተገኘ ነውና ስለተሰጠን ስላገኘነው ነገር እግዚአብሔርን መጠየቅ በየትኛውም ጊዜ ያስፈልጋልና በጠቅላላ ሱባኤው በጣም ጥሩ ነበረ የሚል ሀሳብ ነው ያለኝ። አመሰግናለሁ።
እሺ፣ አመሰግናለሁ። ብዙ ጊዜ የሚታየው ችግር ያው በዓለሙ አብረን ስለሆነ ያለ ነው። የወጣቶች ችግር እዚህ ላይ ነው። ብሉይ ኪዳን ምን ይላል? በተቀመጥክ ጊዜ፣ በተነሳ ጊዜ ኢትርሳዕ፣ የእግዚአብሔርን ስም መጥራት አትተው፣ እግዚአብሔር አምላክ አንድ ነው ይላል በዛ በዘዳግም 6። እና እግዚአብሔር ሁልጊዜ የሚረሳ አምላክ አይደለም። የጾም ጊዜ አምላክ አይደለም እግዚአብሔር። አሁን ከሱባኤ መልስ የተለያዩ ዝግጅቶች በተለይ በአብይ ጾም ምክንያት አድርገን ስናየው ባዛሩ፣ ጭፈራው፣ በየሆቴሉ ያለው ድግሱ፣ የዘፈኑ ድግስ ያሳዝናል። ያ ግን መሆን የለበትም። ከዛ በአብዛኛው ደግሞ የሚሳበው የኛ ሰው ነው። ይሄ መሆን የለበትም። ምክንያቱም ከዛ የነበረን መንፈስ፣ ከዛ የነበረን በሰፊያ በአንቃዕዶ ሕሊና የነበረን ነፍሳችን ለስጋችን፣ ስጋችን ለነፍሳችን ተገዝቶ ሰማያውያን ሆነን እንደገና ደግሞ ልክ ከተራራው ከቅድስት ቤተ ክርስቲያን ከተመለስን ከሱባኤ በኋላ ሁሉን ነገር በወግና በአግባቡ አለማድረግ በጣም ከባድ ነው። ምን ይላል? ፍቅራችሁ ያለ ግብዝነት ይሁን ይላል። ሐዋርያት መልእክታቱን ሲጽፉ መጀመሪያ ዶግማ ይጽፋሉ፣ አምልኮትን ይጽፋሉ። ከዛ ያን ይጽፉና ሊጽፉበት የፈለጉበትን መስመር ከጻፉ በኋላ እንደገና social የሆነውን ነገር እንዴት መኖር እንዳለባቸው በዓለም ደግሞ ይጽፋሉ፣ መደምደሚያው ማለት ነው። አሁን ይሄ የጾም ፍቅራችን፣ ለድንግል ማርያም ያለን ፍቅር፣ ለእግዚአብሔር ያለን ፍቅር በጾሙ ጥሩ አሳልፈን ስናበቃ እንደገና ደግሞ ወደ ዓለም ስንመለስ፣ ወደ እያንዳንዳችን ሕይወታችን ወደ ስንመለስ የምንረሳው ከሆነ ምንም ይሄ ትርጉም የለውም። ይሄ መሆን የለበትም። እንደዛ ከሆነ እግዚአብሔርን በሰዓት ገድበን ኑሯችን፣ መንፈሳዊ ሕይወታችን፣ ክርስትናችን በወረፋ እየሆነ ነው ማለት ነው። ይሄ ግን ሊሆን አይገባም። እግዚአብሔር አንተ በሰማይ ወአንተ በምድር፣ እግዚአብሔር በጾም ጊዜም አለ፣ በቤተ ክርስቲያንም አለ፣ በሁሉም ቦታ እግዚአብሔር አለ። ምንድን ነው ያለው ዮሴፍ? እንዴት በእግዚአብሔር ፊት ክፉ ስራ እንሰራለሁ? ሁልጊዜ በፊቱ በዮሴፍ ፊት እግዚአብሔር ነበር። ዳዊት እንደተናገረው ዘልፈ እሬእዮ ለእግዚአብሔር በኩሉ ጊዜ፣ በየትኛውም ቦታ እግዚአብሔር አለ ብለን ማሰብ አለብን። እውነትም አለ እግዚአብሔር። እንደዚያ የምናስብ ከሆነ አንደበታችን ቁጥብ ይሆናል። የእኛ ማንነት ቤተ ክርስቲያን ያስተማረችንን ትምህርት በዓለሙ፣ በአሕዛብ መካከል፣ በመናፍቃን መካከል፣ በዓለማውያን መካከል ስራችን፣ አነጋገራችን፣ አበላላችን፣ አካሄዳችን እኛን የሚገልጽ ሲሆን የዛን ጊዜ የእግዚአብሔር መንፈስ በእኛ ላይ ያርፋል። ቅዱሳን የምንላቸው ሰዎች በዓለምም እያሉ በገዳም እየኖሩ መምህራን እያንዳንዳቸው የጽድቅ ስራቸው እኮ ዝም ብሎ አይደለም። ስጋቸውን ከመግዛታቸው የተነሳ ፍቅራቸው በግብዝነት ላይ የተመሰረተ ሳይሆን በእውነት እግዚአብሔርን በእውነት ያመልኩት ስለነበረ ነው። የዚያን ጊዜ እግዚአብሔር በእነሱ ላይ ድንቅ ስራውን ሰርቷል። በሃይማኖታቸው ምክንያት ለሚመጣው መከራ፣ ፈተና እግዚአብሔር ደግሞ ይቀድምላቸው ነበር። አንበሳን ያሰግድላቸው ነበር። እሳትን ያበርድላቸውና ያቀዘቅዝላቸው ነበረ። ስለዚህ ከሱባኤ መልስ በኋላ ትናንት በጥሬ ነበር፣ የዛን መልሰን የምናካክሰው ከሆነ አይሆንም።
ሁሉ ነገር በአግባቡና በስርዓት ማድረግ አለብን። ስር ሰዳችሁ እደጉ አይደል የሚለው ቃሉ። ስር ሰደን ማደግ አለብን። ስር ያልሰደደ ሰው በቃ የበዓል ክርስቲያን የጾም ክርስቲያን ከሆነ በጣም አስቸጋሪ ነው የሚሆነው እና ይሄ ነገር ይታይብናል። በአብዛኛው በብዙ ሰዎች ሕይወት የሚታየው ይሄ ነው እና በጣም ከባድ ነው። የእይታ ሰው ብቻ። ይሄ ደግሞ እርግጥ እንደው ምዕመናኑ ላይ ብቻ ሳይሆን በአገልጋዮችም ሊታይ የሚችል ነገር ሊኖር ይችላል። ድካም ቢሆንም ግን እግዚአብሔር እግዚአብሔር ነው። እግዚአብሔር እግዚአብሔር ስለሆነ እግዚአብሔር በሕይወታችን በኑሯችን በእያንዳንዳችን እንቅስቃሴ እግዚአብሔር ጣልቃ እንዲገባ ከተፈለገ እኛ ደግሞ ትናንት በሱባኤው የነበረን ሕይወት፣ የጸሎት ሕይወት፣ የስግደት ሕይወት፣ ስጋችን እንደፈለገ ደግሞ እንዳገኘን የምንበላውን ነገር እሱን ቆጠብ አድርገን የማንቀጣው ከሆነ በጣም ከባድ ነው የሚሆነው። እግዚአብሔር ክፉን ነገር በሩቅ ያድርግ እንጂ እኮ አሁን በተለይ ከተሜው ክርስቲያን ወጣቱን በለው ማንኛውም በባዶ እግሩ እንኳን 5 ሰዓት 6 ሰዓት መንቀሳቀስ የማይችል ነው። ክፉ ነገር ቢመጣ እግዚአብሔር አያምጣብን እንጂ 3 ቀን 4 ቀን መከራ ቢመጣ 2 ቀን እንኳን በጾሙን መዋል የማይችል ነው። ያን አባቶቻችን የወደ ኋላ ያለውን ሕይወት የገጠሮቹን ክርስቲያኖች የረሳ ትውልድ ነው ያለው። ስለዚህ ያ ሱባኤ በነገራችን ላይ ረሃብ ጾም ስንጾም እኮ ያው የረሃብ ስሜት አለ፣ ግን ሰዓቱ ከደረሰ በኋላ እንደምንበላ እናውቀዋለን። ብዙ በሀገራችን ግን አሁን ላይ ጾሙ አልፏል። አሁንም በረሃብ ያሉ ወገኖች አሉ። ሰዓት ሲደርስ እበላለሁ ማለትና ማታ ላይ ምንም የሚበላው ነገር እንደሌለ አውቆ ውስጡን የሚበላው ውስጡን ሆዱ ውስጥ ገብቶ እንዴት ነው እንዴት የምገልጸው እኔ እንጃ፣ በጣም ከባድ ነው። እና ያ መታሰብ አለበት። ክፉ ቀን አለ። ስለዚህ ለዛ እንኳን ሰውነት ማዘጋጀት ጥሩ ነው። ሐዋርያው እንዳለው የስፖርት እንቅስቃሴ ሰውነት ማስለመድ ጥሩ ነው አይደለ ይላል። ለመንፈሳዊ ሕይወታችንም ይህንን ነገር ማስገዛት አለብን። ጾም ሲመጣ ብቻ መሆን ሳለበት ራሳችን እንደው እንዳገኘ እንደ እንስሳ እንዳገኘ መብላት፣ እንዳገኘ መናገር፣ እንዳገኘ መልበስ፣ እንዳገኘ መሆን አግባብ አይደለም። ስርዓት አለው ክርስቲያን። ለእያንዳንዱ እንቅስቃሴው ስርዓት አለው፣ ቀኖና አለ፣ ዶግማ አለ አይደለ? ዶግማ የማይነካ የምንለው ነው። ቀኖና ደግሞ እንደ ጊዜ ግብሩ አባቶቻችን ጳጳሳት ተሰብስበው የሚወስኑት ነው። ስለዚህ ለግል ሕይወታችንም ቀኖና አለ። እኛ እንስሳዎች አይደለም፣ በአርአያ ሥላሴ የተፈጠርን ነን እና ከሱባኤ በኋላ ያን ትናንት የነበረውን መርሳት የለብንም። ሁልጊዜ በፊታችን እግዚአብሔር እንዳለ ማሰብ አለብን። መኖር መሆንም ያለበት ይሄ ነው። ይሄ ነው ከሱባኤ በኋላ ያለው ሕይወታችን። እንደዚህ ከሆነ እግዚአብሔር መንፈስ በእኛ ላይ ያድራል። እግዚአብሔር ድንቅ ስራውን እግዚአብሔር ለልዩ ዓላማ ለልዩ ተልእኮ ሊያዘጋጀን ይችላል። እንደ አብርሃም እንደነ ኢዮብ ትልቅ ቱጃሮች ባለሀብቶች አድርጎን ቤተክርስቲያን የምናስብ ጉባኤ ቤትን የምናስብ ለቤተክርስቲያን አሉ ከሚባሉት ልጆቿ መካከል አንዱ ሊያደርግን ይችላል። እነዚህ ጸጋዎች የሚመጡት ግን በጾም በጸሎት ሁልጊዜ እግዚአብሔርን በማሰብ መንፈሳዊ ሕይወታችን በማሳደግ ነው። እንዲሁ ዝም ብሎ የምንጠራቸው ሁሉ ቅዱሳን እያንዳንዱን ገድላት ስናነብ ዝም ብሎ የበቃ የለም፣ ዋጋ ተከፍሎ ነው። ክንፍ ለማውጣት እግር መቆመጥ አለበት እንጂ ዝም ብሎ እንደፈለገ እየበላ እንደፈለገ እየጠጣ ይሄ የኔ ድርሻ አይደለም፣ ይሄ ቄሶች የሰባክያን የዘማሪያም እያለ ሳይሆን የኔ ድርሻዬን በትክክል ተወጥቻለሁ ወይ ብሎ ስጋውንም ገዝቶ ክርስትናውን ለዓለም በዚህ ክርስትና እየጠፋ ባለበት ዓለም ክርስትናውን ቤተሰቡ፣ ልጆቹ ክርስቲያኖች፣ እሱ ክርስቲያን ሆኖ መኖር ያስፈልጋል። ከተለምዶ መውጣት አለብን። ከተለምዶ መውጣት አለብን። ሀገራችን በሰማይ ነው እንዳለ እኛ በደስታ የምንኖርበት ሀገራችን ከቅዱሳን መላእክቱ ጋር በሰማይ ነው። ይሄ የኛ ዓለም አይደለም። የኛ ዓለም አይደለም ግን ከመነገድ አናቆምም፣ ከመማር አናቆምም፣ ከመስራት አናቆምም። ስለዚህ ክርስትናችን ጾም ላይ ተገትሮ መቅረት የለበትም። ጾም ጊዜ ላይ ሁልጊዜ ክርስቲያን ጾመኛ ነው። መጾም እኮ ከስጋ ብቻ አይደለም። መጾም እኮ ከመባሌት ብቻ አይደለም። ከሁሉ ነገር ሰውን ከሚያሰናቅል ነገር ጾመኞች መሆን አለብን ማለት እፈልጋለሁ።
ሱባኤ ሲያዝ እንዲሁ አይደለም። ብዙ ነገር ቀርቶ ነው። ከቤት ወጥተህ ቤትን ለእግዚአብሔር አደራ ሰጥተህ፣ ሀብትን ንብረትን ለእግዚአብሔር አደራ ሰጥተህ ነው። ከዛም አልፎ ተርፎ ሀሳብን ከማሰብ ጀምሮ ትራንስፖርት ከፍለህ ሩቅ ቦታ ሄደህ፣ ገዳም ሄደህ እዛ ቦታ ጠይቀህ፣ በረንዳ ላይ አድረህ፣ በረንዳ ነው የሚታደረው በብዛት፣ ቤት አይገኝም፣ ገዳም ቤት አይገኝም። እና ያ ሁሉ ቁመት፣ ያ ሁሉ አገልግሎት፣ ያ ሁሉ ስግደት ሰግደህ ተቀድሰህ ከብረህ ከተመለስክ በኋላ እንደገና ያ የተቀደሰው ማንነት፣ ያ የተቀደሰው ሕይወት ደግሞ እንደገና ወዳልሆነ ነገር፣ ርኩስ ወደሆነ ነገር ማስገባት ትንሽ ይከብዳል። ትንሽ ይከብዳል። ቅድም መምህራችን እንደተናገሩት የልምድ ክርስቲያን ከመሆን መውጣት። ልምድ ደግሞ ክፉ ነው፣ ይገርመዎታል። ማር ይስሐቅ ከሰይጣን ይልቅ ልምድህን ፍራ ነው የሚለው። ከሰይጣን ይልቅ ልምድህን ፍራ። በዚህ አጋጣሚ እግዚአብሔር ደግሞ አያርገውና ለነገሩ የማይቀር ነገር ነው። በሞት ሲወስደን አሁን ባለንበት የእምነት ደረጃ ነው የሚፈርድብን አደለ? አሁን ባለንበት ስራ ለምሳሌ አንድ ሰው አማኝ ሆኖ የሱባኤ ሰው፣ የእምነት ሰው፣ የጸሎት ሰው ሆኖ ከቆየ በኋላ እንደገና ወደ ዓለም ተመልሶ ከረከሰ፣ በዛ ሰዓት በሞት ከተወሰደ እግዚአብሔር የሚይዘው የአሁኑን ነው፣ የትናንቱን አይደለም። እግዚአብሔር የትናንቱን የሚይዘው አሁን በሃይማኖት ካለን ነው። አሁን በሃይማኖት ካለን የትናንቱም ይያዛል። ነገር ግን እግዚአብሔርን ክደን አሁን ብዙ የምናውቃቸው ሰዎች አሉ አይደለ? ከኛ ጋር የነበሩ ነገር ግን በመንፈስ ያልነበሩ፣ አሁን የየራሳቸው church ተክለው እንደፈለጉ ኦርቶዶክስን የሚሰድቡ፣ እኛን የሚሰድቡ፣ የነበሩበትን ሕይወት የሚሰድቡ አሉ። እግዚአብሔር አሁን የትናንቱን አያስብባቸው፣ ምክንያቱስ ሃይማኖታቸውን ክደዋል። እግዚአብሔር ለሕዝቅኤል ምንድን ነው ያለው? አንድ ሰው ሳታስተምረው ቀርተህ ከነ ኃጢአቱ ቢሞት ካንተ የሰውየውን ደም እፈልጋለሁ። ነገር ግን አንተ አስተምረኸው ባይመለስ አንተ ከደሙ ንጹሕ ነህ። ያም ሆኖ ከኃጢአት ተመልሶ ጻድቅ ከሆነ ኃጢአቱን አላስብበትም። ከጽድቅ ተመልሶ ኃጢአት ከሰራ ግን በዛ በኃጢአቱ እይዝበታለሁ፣ እፈርድበታለሁ ብሎ ነግሮታል ለሕዝቅኤል ማለት ነው። ስለዚህ የልምድ ክርስቲያን ከመሆን መውጣት፣ ከዚህ ለመውጣት በእርግጥ ዝም ብሎ ድንገት የሚገኝ ነገር አይደለም። በዚህ አጋጣሚ ክርስትናን በመለማመድ ነው። በመለማመድ በጣም ብዙ ውጣ ውረድ አለው። ብዙ ውጣ ውረድ አለው። መጽሐፍትን ከማንበብ፣ የተሻሉ ሰዎችን ከመጠየቅ ጀምሮ፣ ፈቃደ ስጋን ከመግታት፣ ብላ የሚለውን ፈቃድ፣ ዝሙትን ፈጽም የሚለውን ፈቃድ በመግታት ውሳኔ ይጠይቃል ማለት ነው። ውሳኔ የሞት ሽረት ነው። በእርግጥ ከልምድ ለመውጣት የሞት ሽረት ነው፣ ከባድ ነው እና እንደዚህ ማድረግ ይጠበቅብናል። እና ያ የተቀደሰው ማንነት፣ ያ ንስሐ የገባ ማንነት ወደዚህ ዓለም ስናመጣው ቅድም እንዳልኩት በአንዴ ለውጥ ባይመጣም እናስብ ነው፣ እናስብበት። እንዲያው ይገርመዎታል። አሁን ጉዞ ይደረጋል አይደለ? በየገዳማቱ። ዛሬ ሱባኤ ከያዝንበት ገዳም ጉዞ ስንሄድና ሱባኤ ስንይዝ በዛ ቦታ ላይ ማንነታችን አንድ አይደለም። ከዚህ ከከተማ ቢራ ተጭኖ ይሄዳል፣ መጠጥ ተጭኖ ይሄዳል፣ ምግብ ተይዞ ይኬዳል፣ የተለየ ልብስ ተይዞ ይኬዳል። ትናንት የተቀደስንበት ቦታ ላይ እዛ መጠጥ ጠጠንበት ልቅ የሆነ ማንነት የምናሳይበት ያ ቦታው ያው ቦታ ነው። በነገራችን ላይ እግዚአብሔር በቦታ አይወሰንም። ሱባኤ የምንይዘው የተለየ ቦታ የምንይዘው እኮ የተለየ ጊዜ ለራሳችን ስለ ኃጢአታችን ከእግዚአብሔር ጋር ለመነጋገር ነው እንጂ እኮ እግዚአብሔር በየትም ቦታ አለ። ቅድም መምህር እንደተናገሩት ዮሴፍ ግብፅ ላይ ሆኖ ነው በእግዚአብሔር ፊት ብሎ የተናገረው። በእግዚአብሔር ፊት እንዴት ኃጢአት እሰራለሁ?
ጣዖት በዛ ሰዓት ግብጽ የጣዖት ሀገር ነበረች። ክርስቶስም ወደ ግብጽ ሲወርድ እነዛን ጣዖታት ለመስበር ነው። ጣዖታተ ግብጽ ቀጥቂጦ በበትሩ እንዳለው አባ ጽጌ ድንግል ማለት ነው። እና በየትም ቦታ እግዚአብሔር አለ። እግዚአብሔር universal ነው። እግዚአብሔር ከዚህ ከሚታየው ውጭ ዓለምም ካለ በዛም አለ፣ ካለ ማለት ነው። በዛም ይገኛል። መለኮት ነው፣ ምሉእ በኩለሄ ነው። እና ይህንን ማሰብ ያስፈልጋል። ማሰብ ግዴታ መጽሐፍ ቅዱስ መጥቀስ አይደለም። ግን እኔ ማን ነኝ፣ የት ነበርኩኝ ብሎ ይህን ብናሰላስል ጥሩ ነው። ወደ ቀደመ ችግራችን ባለመመለስ ኃጢአትን መቀነስ ነው እኮ፣ ኃጢአትን መቀነስ ነው። አባ እንጦንስ እንደተናገረው ሰው ማለት የሚሻሻል ነው፣ ሰው ማለት የሚስተካከል ነው ብሎ እንደተናገረ ማለት ነው። እና ይህንን ብናስብ ዋናው ሀሳብ አይደለ፣ ዋናው ሕሊና ነው። ይህንን ብናስብ ለውጥ ማምጣት እንችላለን። ቅድም እንደተነጋገርነው በጾመ ፍልሰታ ብዙ ሰው ለውጥ ያሳያል። መጠጥ የሚጠጡ ሰዎች፣ ሌላ ኃጢአት የሚሰሩ ሰዎች እንኳን የሚቀንሱበት ነው፣ የሚቀንሱበት ነው። እና ብናስብ መልካም ነው። የተቀደሰ ማንነት ነው ያለው። ስንቀደስ በክርስቶስ ደም ነው። በክርስቶስ ደም ተቀድሰናል።